ለመግለጽም የሚከብደኝ ዛቻ ቢኖር ልጅሽን የደቀልሽውን ልጅሽን
ሰላም ሰላም፣ እንዴት ናችሁ? የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬ እንግዲህ ይዤላችሁ የመጣሁት ስለ እሙ ካሳ ነው። እመቤት ካሳ በጣም አዝናለች። ዛሬ ሁሉንም ነገር ጉዱን አውጥተዋለች፣ አፈርጠዋለች። በቀደም ያው ቻናሏን እንደምሸጥ የእሙ ቻናል ተከታዮች የሆናችሁ ታውቋታላችሁ። ቻናሏን እንደሸጠች ተናግራ ነበር። ከቴምር ጋር አብረው ቀርበው አብዛኛውን ንግግር ስታደርግ የነበረው ቴምር ነበረች። ያው እሙ መሸጥ እንደፈለገች እና ክፍለ ሀገር እንደምትሄድ አድርጋ ጥፋተኛ አድርጋ ነበረ ያሰበችው። ብዙዎቻችን ሰድበናታል። አንቺ ጠገብሽ፣ ድህነትሽን ረሳሽ፣ ማንነትሽን ረሳሽ የሚሉ ስድቦችን አዝንበንባታል በ comment። ግማሾቹም ደግሞ ፊቷ ላይ የሚታየው ነገር በጣም አሳዛኝና የሆነ ነገር ከኋላዋ እንዳለ የደበቀችውና በውስጧ ብዙ ነገር እንደደረሰባት እያየን ነበረ። Comment ላይም እየጻፍነው ነበር። እሙ የሆነ ነገር ሆናለች እያልን እያሰብን ነበር። ግምታችን ትክክል ሆኖ ተገኝቷል ማለት ነው። ዛሬ ሁሉንም ነገር አፍርጠዋለች። እመቤት ካሳ ምን ሆነች የሚለውን መጀመሪያ ላይ እንዳያችሁት በጣም እያነባች እያለቀሰች ቴምር እንዴት ስታሰቃያት እንደነበረችና በልጇ ላይ ጭምር ዛቻ እንደደረሰባት ከዛንም ወዲህ ችግሯን አውጥታ ለህብረተሰቡ እንዳትናገር ቴምር በጣም በብዙ ሰው እሷ ባለሀብት ስለሆነች ብቻ ከውጭ ሀገር እያስደወለች ዛቻ እንደሚደርስባት እና በጣም እንዳስፈራሯት ፈርታም ለህይወቷ ራሱ ስጋት ላይ እንደነበረች ነው የገለጸችው። እሷም እየደወለች እንደምትሰድባት እስከ ጓደኞቿ እንደምታስፈራራት እዚህ ያደረሰቻት እሷ እንደሆነች ልክ ለፍታም ደክማም ልክ እንደተረጀ እንደምታስባትና እንደምታንቋሽሻት ሁልጊዜ እንደምትሰርባት ሁልጊዜ በታችነት ስሜት እንደሚሰማት ሁልጊዜ አንቺ በእኔ እዚህ ደረስሽ እያለች ሁልጊዜ ሞራኗን እንደምነካትና ከዚህም የተነሳ የገጠር ልጅ በመሆኗ ቅስሟ እንደተሰበረና እሷም ለበሽታ እንደተዳረገች ነው የገለጸችው። ያው የቴምርን ያደረገችላትን ጥሩ ነገርም ወደ ጎን በመተው ማለት ያን ነገር አልተወችም። ያደረገችላትንም ነገር እንዳለ ሆኖ ግን የበደለቻት ደግሞ ከዛም በላይ እንደሆነ ነው የገለጸችው ማለት ነው። ከዛም አልፎ በጣም ያስለቀሳትና ያንገበገባት ዲቃላ የወለድሽውን ልጅ ማሳደግ ካማረሽ አፍሽን ዝጊ፣ ዩቱቡንም ድጋሚ እንዲሰራ የማስፈራሪያ ዛቻ እንደደረሰባት ነው የተናገረችው። ዩቱቡን በመተዋ ራሱ ብዙ ዛቻ፣ ብዙ ስድብ እንደደረሰባት ነው የተናገረችው። ይሄ ነገር ሁሉ በራስ በእኔ ለእኔ ጥቅም ከሆነ ዩቱቡ ለእኔ ጥቅም ከሆነ እኔ የሸጥኩት እኔ የተጎዳሁት እያለሁ ዛቻና ስድቡ እዚህ ጋር ምን አመጣው ነው የምትለው። ቴምር የምትባለዋ በአፏ እሷ ብዙ የከተማ ልጅ ስለሆነች እና ብዙ ነገር ስለምታውቅ እሷ ስለተናገረች እኛ እናምና ስለመሰላት ብዙ ነገር ተናግራለች። ታውቃላችሁ። ግን ዛሬ እሙ ሁሉንም ነገር አፍርጠዋለች፣ ተናግራለች። አሁንም ወደፊትም የራሷን ዩቱብ ይዛ ለመምጣት ነው እቅዷ። ሁላችንም ተባብረን እሙን ምስኪኗን የዋኋን አሁን ከነበረችበት በላይ ደስተኛ እንድትሆን ከዚህ በፊት ከነበራት ዩቱብ በላይ subscribe እና ተከታይ እንዲኖራት እናደርጋታለን። ከዚህ በኋላ አንቺን ዩቱቡ ያደገውና እዚህ ደረጃ የደረሽው በእኔ ምክንያት እንጂ ሲጀመር አንቺ ማን አባሽ ነው ለአንቺ ዩቱብ subscribe የሚያደርግሽ ማን ነው ደግሞ እያለች ነው ሞራሏን ስነካትና ስታንቋሽሻት ነው የነበረው። ያንን ነገር እኛ ምን አይነት ደረጃ ላይ እንደምናደርሳት ልናሳያት ይገባል። አለንልሽ ልንላት ይገባል ማለት ነው። ሁላችንም ባለን አቅም ብዙ ተከታይ ባይኖረንም ባለን አቅም link ኳን share እናደርጋለን። የዩቱብ link ኳን ሁላችንም subscribe በማድረግ ሞራኗን ልንጠግንላት ይገባል ባይነኝ። ሙሉ ንግግሯን ከፈለጋችሁ የሀና ጎጆዬ ዩቱብ ላይ ገብታችሁ ሙሉ ቪዲዮውን የተናገረችውን ቃለ ምልልስ መስማት ትችላላችሁ። የሙን ቃለ ምልልስ ማለት ነው። ይሄ ጎጆዬን የሀናን አርቲስቷን ታወቃችኋት ማለት ነው። ካላወቃችኋትና search አድርጋችሁ የማይመጣላችሁ ከሆነ በ comment ጻፉልኝ። Link ኡን እኔ አምጥቼ ከ comment ስር አስቀምጥላችኋለሁ ማለት ነው። ገብታችሁ እንድታዩ ማለት ነው። እና በዚህ ሁኔታ ላይ ናት እሙ ያለችው። ላልሰማችሁ ይሄንን መስማትና መረዳት አለባችሁ። የሙ ተከታይ የሆናችሁ፣ የሙ አድናቂ የሆናችሁ ይህን ችግሯን ተረድታችሁ ልትደርሱላት ይገባል። ባለን አቅም፣ ያለን አቅም የግድ ገንዘብ አይደለም። እሷ በዚህ ሰዓት ገንዘብ አያስፈልጋትም። ያው ዩቱቧን መልሳ መክፈቷ ስለማይቀር ዩቱቧን subscribe፣ like እና share በማድረግ እሷን ልናሳድጋት ይገባል ማለት ነው። እና ይህን ልላችሁ ፈልጌ ነው። Link ኡን አምጥቼ ከ comment ስር አስቀምጥላችኋለሁ። የሀና ጎጆዬ የሚለውን ዩቱብ search አድርጋችሁ ማታገኙ ከሆነ በ comment አስቀምጡልኝ፣ እኔ አስቀምጥላችኋለሁ ማለት ነው። Link ኡን አምጥቼ አስቀምጥላችኋለሁ የሀናን ዩቱብ ቻናል ማለት ነው። እና ይህን ይመስላል። ስላዳመጣችሁኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና share እያደረጋችሁ አበረታቱኝ። እኔም ለእናንተ ይጠቅማል ያልኩትን መረጃ ወደ እናንተ በፍጥነት አደርሳለሁ። እርስ በርሳችን እንደጋገፍ፣ እርስ በርሳችን እንረዳዳ፣ በጎ እናስብ እላለሁ። አመሰግናለሁ።